ሰላም ሰላም ኢትዮጵያውያን፣ እንዴ አሁን አይደል እንዴ ጉድ የማየው ኢትዮጵያውያን? ለምንድን ነው ኢትዮጵያ ውስጥ ላሉ ፈረሶች ጫማ ማታረጉላቸው ኢትዮጵያውያን? እንዴ ኢትዮጵያውያን be honest፣ ባደጉት ሀገሮች እኮ ፈረሶች brand መርጠው ነው ጫማ የሚያደርጉት ኢትዮጵያውያን። Be honest እንዴ ኢትዮጵያውያን፣ ኢትዮጵያ ውስጥ ላሉ ፈረሶች ጫማ ሊኖራቸው ይገባል ኢትዮጵያውያን። ይህንን በእኔ ወጪ brand መርጠው ጫማ የሚያደርጉበትን መንገድ አመቻችቻለሁ። Be honest ኢትዮጵያውያን፣ ይህ ነገር ከ3 ሚሊዮን ዶላር ይበልጣል ኢትዮጵያውያን? አይበልጥም ኢትዮጵያውያን። Thank you.
እሺ በርጠሜዎስ። ሰላም ዶክተር። ደስ ይላል። እያገገምኩ ነው። በጣም እየተሻለ ነው። አዎ ክብሩ ይስፋ። አዎ ለማንኛውም የሕክምና ውጤት ደርሷል። ጥሩ ዜና እንደሚሆን እርግጠኛ ነኝ። እንዴ ግድ ነው። እሺ ራጅህን ላንብበው። ምንድን ነው ዶክተር? እንዴት ብዬ እንደምነግርህ አላውቅም፣ ግን ጨብጥ ይዞሃል። ምን? አዎ የጣፊያ ንቅለ ተከላ ማድረግ አለብህ። ምን ማለት ነው? እኔ እኮ መኪና ተገጭቼ እኮ ነው የገባው።
Engagement ፕሮግራም ወንድ ልጅ ተንበርክኮ ታገብኛለች ብሎ የሚጠይቅበት ፕሮግራም ማለት ነው። እሱ ፕሮግራም የሚካሄደው ሽማግሌ ተልኮ ቤተሰቦቹ ከፈቀዱ በኋላ ነው ወይስ ከዛ በፊት ነው? ሽማግሌ ከተላከ በኋላ የምትሉ ሰዎች ካላችሁ እንደዛ ከሆነ ደግሞ ፕሮግራሙ ትርጉሙን ያጣል። አንደኛ surprise መሆኑ ይቀራል፣ ምክንያቱም already እንደሚጋቡ ይታወቃል። ሁለተኛው ደግሞ ተንበርክኮ የሚጠይቃት ጥያቄ አይሆንም፣ ምክንያቱም already ወንዱ ሴቷ እሺ እንደምትል ያውቃል። ሽማግሌ ከመላኩና እሺ ከማለታቸው በፊት ከሆነ ደግሞ የምትሉት ከዚህ ፕሮግራም በኋላ ቤተሰቦቿ እምቢ ቢሉስ? እንደ ኢትዮጵያ ስታስቡት ደግሞ ባህል የሚባል ነገር አለ። ቤተሰብም ክብር የተነካ ይላል።
Hey፣ መንሱር ነኝ።
መንሱር ነው ያልከኝ?
ከ70 በላይ ሱፎች አሉኝ ጉቺ። እንዲሁም ቀለበቴን የገዛኋት ዱባይ ነው።
እችን mood መንሱር ድሮ ነው ማቃት። እቺ ጉቺና አርማኒ ጥርሴን ነቅዬባታለሁ። ይሄ ራሱን የቻለ experience ነው። እንደዚህ አይነት ስሜት ሲሰማ ምን ታደርጋለህ መሰለህ? ወደ ውስጥ አየር እየሳብክ ታስወጣለህ። ከዛ ደግሞ ዓይንህን ወደ ግራ ወደ ቀኝ ታደርጋለህ። ያ ደግሞ አልሆንም ካለ ምን ታደርጋለህ? ሙቅ ውሃ ትወስድና ሻወር፣ ወዲያው ወደ ቀዝቃዛ ትገባለህ። ሳክሱን ዝቅ ያደርገዋል። ሳይንሱ ነው።
Hey ኤርሚያስ፣ ህይወትህ ላይ አንዳንድ የማታውቃቸው ሰዎች ሲደውሉልህ ለበረከት ወይም ለቢዝነስ ሊሆን ይችላል።
ይቅርታ መንሱር፣ አይሰማም፣ ይቆራረጣል። ይቅርታ። እንዴ ይቀልዳል እንዴ? እኔ በቀን አንድ ጊዜ እበላለሁ አልኩኝ እንጂ እበላለሁ አልኩኝ እንዴ?
አሁን መንሱር መንሱር ጀማል ነው አይደል የምትሉት? ከትንሽ ጊዜ በኋላ ፍሪታ ሴቷ ባለሀብት ሆኜ እኔ በየ interview እጠራለሁ። አሁን interview የሚጠይቀውን ጥያቄ ጥናት ላይ ነው ያለሁት። ከትንሽ ጊዜ በኋላ እኔ ነኝ okay ተረኛዋ።
ቤተሰቦች surprise አላችሁ። አትዬ prank ተደርጋለች ለመጀመሪያ ጊዜ። ምን ተሰማሽ?
ውይ ውይ ውይ፣ እንዴ prank ብለው እዚህ አምጥተው እንዴ ዘመናዊ ማጅራት መቺዎች ማለት ናቸው። ቆሌን ግፍፍ ነው ያደረጉት። ማጅራት መቺ እንኳን እንዴ ግልግል ያደርጋል። ሄድ መጣ ሄድ መለስ እያሉ።
ኧረ መቅዲ ፈጣሪን ፍሪ። ቆይ እስከ መቼ ድረስ ነው እንደዚህ የምትሆኚ?
አይደለም እኮ፣ የድሮ ፍቅረኛ ሁልጊዜ የወሩ መጨረሻ ላይ ደሞዙ ሲደርስ ይወስደኝና የፈለኩትን ነገር እንዳለ ይገዛልኝ ነበር። አሁን ትዝታው ገደለኝ።
እና እኔ ጓደኛሽ እያለሁ አንዲት የእንባ ጠብታ እንኳን እንዲወጣሽ አልፈልግም። እንዲሁም ስራ የሌለ ቀን ደሞዜ ወጥቷል። መቅድዬ ሙች የፈለግሽው ነገር መምረጥ ትችያለሽ። የፈለግሽውን ነው የምገዛልሽ።
እውነትሽ ነው። እና ታዲያ ምን አስጨነቀሽ? ሀሳብ በትኩሱ ሱቅ ምናምን መሄድ እኮ አይጠበቅብንም። ቶሎ ማርት የሚባል የ e-commerce company አለ ማለት ነው። እና application አላቸው። Application ኑ ላይ የፈለግነውን እቃ ማግኘት እንችላለን። እዚህ ቤታችን ድረስ ነው deliver የሚያደርጉልን ታውቂያለሽ። ስለዚህ አሁን ነው ለምን አንገዛዛ?
ትችያለሽ፣ የፈለግሽውን።
እሺ፣ በመጀመሪያ አበባ እንግዛ መሰለኝ።
እንዴ የምን አበባ? ቆይ አበባ ምን ይሰራልሻል?
Baby እኮ በየወሩ ሁልጊዜ ደሞዙ ሲወጣ አበባ ይገዛልኝ ነበር።
እሺ፣ በቃ ምረጭ።
የፊት ክሬም እንግዛ፣ ሊፕስቲክ፣ ኬክ፣ የወር አስቤዛ፣ bridal shower package ም እንግዛ።
ተለያይታችሁ አይደል እንዴ? ቆይ bridal shower package ምን ይሰራልሻል?
No.
ወደፊት ባሌ ነው። አሁን እሱን ከጣላሁት በኋላ እኮ ትንሽ ቆይቼ ሌላ boyfriend ይኖረኛል። ያኔ እሱ propose ሲያደርግልኝ bridal shower package ያስፈልገኛል። ለዛ ነው ሀኒዬ፣ በኋላ ለማለቅስበትም hotel room እንያዝ እንዴ?
ጫውንስ በጣም በዛ። እንኳን hotel room ለመከራየት አይደለም ሆቴል ውስጥ አንድ ምሳ እንኳን ለመብላት የሚበቃ ደሞዝ የለኝም። በጣም አበዛሽ።
አና አለቅሳለሁ። እንደውም ላግዝሻ። ሶፍትም እኮ በጅምላ ይሸጣሉ።
ዛሬ ለመጀመሪያ ጊዜ date ልወጣ ነው። እዩት እስቲ እንዴት እንዳማረብኝ። ወይኔ ሮዚ እኮ አትልበሺ። አስቡት ደግሞ የሚቀርበው ምግብ እንዴት እንደምበላ።
Baby የኔ ውድ።
እኔ እኮ እራት ነበር የጠራሁሽ።
እንዴ ታዲያ ምን ችግር አለው? እኔ እኮ ሲርበኝ እኮ ልምጣ ብዬ ነው።
አሁን እኮ ከቀኑ 8 ሰዓት እኮ ነው እንዴ።
ታዲያ ምን ችግር አለው?
እራት እኮ ማታ ነው የሚበላው።
Okay፣ እኔ እኮ ያው ብዙ ጊዜ ቶሎ ቶሎ ስለሚርበኝ ልምጣ ብዬ ነው በጊዜ።
በጊዜ መጣሽ በጣም።
ከስንት ሰዓት በኋላ ልምጣ?
ቆይተሽ ጨለምለም ሲል ነይ።
እሺ፣ እወዳለሁ።
እሺ።
ግን የሆነ መንገድ ላይ እየገመትኩ የምበላው ነገር ሳንድዊች ነገር
የለም። የለም፣ አላዘዝኩም፣ ምንም የለም፣ ምንም አላዘዝኩም። አዎ። እሺ።
በቃ ቻው። እሺ፣ እወዳለሁ።
እሺ።
ቻው፣ እሺ፣
እሺ ውዴ። እኔ ባሰባት ናት እቺ ቤቷ ምግብ የለም እንዴ? በስመ አብ።
ምን አልከኝ?
እንደ ቆይተሽ ነይ፣ ጨለምለም ሲል ነይ። እሺ፣ እሺ፣ እሺ ውዴ፣ ይቅርታ ግን ይቅርታ።
እወዳለሁ።
እሺ።
በነገራችን ላይ ቪዲዮ በጣም ተመችቶኛል። ግን እንደ የተፋቱ በቃ እኔ ጡት የለኝም ገና ልጅ ነኝ። እንደ የ14 ዓመት ልጅ ጡት አውጥታ እኔ አይቼ አላውቅም። እኔ 14 ዓመቴ ነው፣ ገና ነው። ወላይ ጡት አላወጣሁም። ብስሚላ። ቪዲዮ ግን በጣም ተመችቶኛል። እሺ።
በጥቅምት አንድ አጥንት ይባላል።
ይባላል እንዴ?
አዎ፣ በጥቅምት አንድ አጥንት ይባላል። ለምንድን ነው የሚባለው?
እኔ እንጃ ሰምቼው አላውቅም።